ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ውዶቼ። በዚሁ አጋጣሚ ስትገቡ ደግሞ like አድርጉት። ቻናሌ ስለተመታብኝ like ስታደርጉት ለሰዎች ተደራሽነት ይኖረዋል። ስለዚህ በ like ጀምሩት፣ ቢያንስ እንኳን subscribe ባታደርጉ ማለት ነው። መልካምነት ለራስ ነው። ከዚያ ባሻገር ደግሞ እንግዲህ ከመዳም ኩሽና ነው የመጣሁላችሁ ማለት ነው። So ስለዚህ የመዳምን ልጆች ማበረታታት አለባችሁ። እውነቴን ነው የምላችሁ። እንደኛ አበረታቱን ብለናችሁ ነው ማበረታታት ያለባችሁ። እና እንግዲህ anyways የመጣሁበት እንግዲህ አንድ ነገር አለ ማለት ነው። እሱም እንግዲህ ይሄ የምታውቁት ሰው እንትና I mean ማን ይባላል መሰላችሁ? ይሄ ባለሀብቱ ኃይለ ጊዮርጊስ የሚባለው ሰውዬ ታውቁታላችሁ ብዬ ተስፋ አድርጋለሁ። እና እሱ በሰሞን በጣም እጅግ ከባድ አጀንዳ ይዞ መጥቷል ማለት ነው። ስለዚህ በዚህ እንሄድበት ማለት ነው። እናውራ እንትንንበል እና ስለዚህ እንግዲህ ምንድን ነው ሲለው የነበረ፣ ያው ኢትዮጵያ እንደምታውቁት በጦርነት እየታመሰች ነው። ሀገራችን በድህነት በተለያየ ነገር እንደተሽቆለቆለች ሁላችንም የምናውቀው ነው፣ አዲስ አይደለም ማለት ነው። ሆኖም ሳለ እንግዲህ ያው አብዛኛውን በስደት ላይ ያለነው ኢትዮጵያውያን ብር በውጭ ነው የምንልከው። ከዛ ባሻገር ደግሞ እንግዲህ ይህ ሰውዬ ምንድን ነው ያለው? የኢትዮጵያ መንግስት ለአረብ ሀገር ላሉ እህቶች ወይንም ለዲያስፖራው የብድር አገልግሎት አመቻችቷል ምናምን ምናምን ብሎ ተናግሮ እንግዲህ ብዙዎችን እያነጋገረ ነው፣ እያስቆጣም ነው። እኔ እንደ ሰውኛ ምንም አልተመቸኝም። አስባችሁታል? ብድር ካበደረ ለምን ከሀገራችን ላይ ወጣቶች እንደምታውቁት በተለያየ በሱስ ተጠምደው ነው ያሉት። ከዛ ባሻገር በባህር እየመጡ እጅግ በርካታ ወንድሞቻችን እያጣን ነው ያለ ነው። ስለዚህ ይሄ እያለ እንዴት ኢማራት ላይ መጥቶ ይህንን አድርጉ፣ ከዛ ባሻገር ተበድራችሁ ቤት ግዙ ማለት ምን ማለት ነው? ያጀማ አስባችሁታል? እንግዲህ አንድ ቤት ስንት ነጥብ ብንገዛ ለምሳሌ በቃ ዘላለማችን እኛ አረብ ሀገር ኖረን ማለት ነው። ስለዚህ የኛ ምኑን ነው የሚጠቅመን? ለምን ያዳ ካላለቀ እኛ የትም አንንቀሳቀስ። ምናልባት የምንሰራበት ቤት መጥፎ ሊሆን ይችላል። አረቦች ጋር ላንስማማ እንችላለን። ስለዚህ አስባችሁታል? የሰው ብድር ይዘን ይሄ አሁን እኔ ምንም ተመቻቸልኝ ብዬ አላስብም። ይቅርታ አድርጉልኝና እንደው አጥቼ ራሱ ብንፈራፈር አልበደርም። የምሬ ነው የምላችሁ። እኔ መበደር አልፈልግም ብርና ተበደሩ እያለ እንግዲህ ብዙዎችን እያለ እዛ ደግሞ በባንክም ደግሞ ብር 00 ነው የሚለው እንግዲህ ብዙዎችን አስቆጥቷል። ምክንያቱም ይህ ሰውዬ I mean በከዋላ ብር የምትልኩ 00 ነው፣ ምንም ጥቅም የለውም፣ በባንክ ላኩ ሲል እንግዲህ ብዙዎች ይህ ሰውዬ በቃ የአብይ አህመድ ተላላኪና ባንዳ ነው ብለን እንግዲህ ሁላችንም ወርደንበታል ማለት ነው። ምክንያቱም እንዴት እንደዚህ ሊለን ይችላል? እኛ በባንክ ላክን ማለት እንግዲህ መንግስት ነው የሚጠቀምበት አይደለም። ስለዚህ መንግስት የተጠቀመበት ማለት ደግሞ መንግስት አማራን እየገደለ ነው። በተለይ አማራ የሆናችሁ ታውቁታላችሁ። በድሮን ወገን እያለቀ በድሮን እየተገደለ፣ ስለዚህ በባንክ ላኩ ማለት አማራን አስገድሉ ማለት ነው፣ ለእኔ ማለት ነው፣ ለራሴ የእውነቴን ነው የምላችሁና እኔ በጣም ነው የተሰማኝ እንደ ሰውኛ ማለት ነው። እንደ ሰውኛ በጣም ተሰምቶኛል። አንዳንዴ አይታችሁት የማታውቁትን ነገር ስታዩ ማለት ነው በጣም እንጠግባለን፣ በጣም እናበዛዋለን። የእውነቴን ነው የምላችሁ። ይሄ ሰውዬ አሁን እዚህ ኢማራት ላይ እየመጣ ለተለያዩ ሰዎች አንበሳ ያወርዳል፣ ለተለያዩ ሰዎች ለታዋቂ ቲክቶከሮች gift ይሰጣል። ይሄ ፈጽሞ ስህተት ነው። እውነቴን ነው የምላችሁ። ይሄ ፈጽሞ ስህተትና ስህተት ከምንም የራቀ ነው። ነገር ግን እንግዲህ እንደምታዩት ኢትዮጵያ ላይ በየትኛውም ዓለም ዳርቻ ላይ ኦሮሞ I mean ትግሬ ብትሉ ወሎ፣ ጎንደር፣ ሸዋ ሁሉም ቦታ ተፈናቃዮች ህጻናቶች የሚበሉት እያጡ እንዴት ምን አይነት ቪዲዮ እያየነ ለአይምሯችን የሚሰቀጥጥ መወለዳችን የሚያስጠላ ቪዲዮዎች እየተንሸራሸሩ እያየነ ነው። ስለዚህ እንደዚህ እየሆነ እኛ እንዴት ነው ብር እንደዚህ አታርጉ እንደዚህ አታርጉ ሲል እኔ በጣም ነው የተሰማኝ እንደ ሰውኛ ማለት ነው። በጣም ተሰምቶኛል። እውነቴን ነው የምላችሁ። ይሄ መሆን የለበትም። ይሄ አግባብ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ምክንያቱም ጥሩ መንግስት ቢኖረን okay ችግር የለውም። እኛ በባንክ ብንልክ በቃ ሀገራችን ታድግበታል። እኛ እኮ ህዳሴ ግድብ እኮ ሲመጣ በቃ ወይ ለኢትዮጵያ እኮ ጥሩ ነው ለኢትዮጵያ ይጠቅማታል ብለን ነው አይደለ? ከሌለን ብር ቦንድ አዋጡ ስንባል ስንገዛ፣ ቦንድ አዋጡ ስንባል ስንገዛ፣ ግን مافي فايدة ቦንድ አዋጣን አላዋጣን አማራ እየተገደለ ነው። ከዛ ባሻገር ደግሞ ምንም ፋይዳ የለውም። ሀገራችን በድህነት በተለያዩ ነገሮች ተሽቆልቆላለች። ስለዚህ እኛ ዝም ብለን ነው የምንለፈው። ከዛ ባሻገር ጀግናዎችን፣ ምርጦችን፣ የሀገር ባለውለታዎችን እንደነስመኘው I mean እንደነስመኘው አይኖች ሲገደሉበት ያየነው ህዳሴ ግድብ ነው። ስለዚህ ይሄ ደግሞ አማራ እየተገደለ ምንም ፋይዳ የለውም። በመጀመሪያ አማራ ሊኖር ይችላል። እንደዚህ ስል ምናልባት የሚያማችሁ ሰዎች ትኖራላችሁ፣ የሚያንጠረጥራችሁ ሰዎች ልትኖሩ ትችላላችሁ። አማራ አማራ ብለሽ ትያለሽ ልትሉም ትችላላችሁ። በነገራችን ላይ ዘረኝነትም አይደለም፣ ግን ስለ አማራ መገደል ስለሚያመኝ ነው።
የአማራው ነገር ስለሚያንጠረጥረኝ ነው። ከዛ ውጭ ግን እኛ ከማንኛውም ማህበረሰቦች ጋር ተዋደን የምንኖር ሰዎች ነን። ከማንኛውም ሰው ማንም እንደሚያወራው አይደለም። ማርያምን አማራ ቤት ስትሄዱ በስነ ስርዓት አማራ የእውነት እኔ አማራ ካለበት ቤት ስሄድ በጣም እፈራለሁ፣ በጣም እጠነቀቃለሁ ለምናገረው ለሁሉም ነገር። ምናልባት አማራ ስለሆንሽ ነው ልትሉኝ ትችላላችሁ። So ግን ይሄ ፈጽሞ ስህተት ነው እና ምልላችሁ ፈልጌ ነው። አሁን ወደ ሌላው ነገር የምሄድበት ነው። ስለዚህ ይህ ሰውዬ ግን ያደረገው ነገር ይቅርታ አድርጉልኝና ፈጽሞ ስህተት ነው ብዬ ነው የማስበው። ማርያምን ፈጽሞ ከእውነት ከእውነት የራቀ ነገር ነውና ሁላችሁም እንድትቃወሙ ትችላላችሁ። ሁላችሁም ተቃወሙ ማለት ነው ቤተሰብ። ይሄ መሆን የለበትም። ይሄ መሆን የለበትም። እግዚአብሔርም በጣም ነው የሚያስጠላው፣ በጣም የሚደብረው። እና እንግዲህ ይሄ ሰውዬ ባለሀብት ነው። በነገራችን ላይ የሆነ ሰዓት አስጠልቶኝ ነበር። እኔ ባቃጥለው ገንዘቤን አያልቅም ምናምን ምናምን ሲል እኔ በጣም ነው ያናደደኝ። አስባችሁታል? ለምን ከሚቃጠል ብር ለምን ለወገን አይሰጠውም? እውነቴን ነው የምላችሁ፣ ለወገን መስጠት ነበረበት። ከምር ወገን እየተራበ ነው። ወገን እየበላ የሚበላው አጥቶ ብዙ ነገር እየሆነ እንደዚህ በመሆኑ በጣም አዝኛለሁ ባለው ነገር ማለት ነው። እና ብቻ ያሳዝናል የምር። እኔ ኢትዮጵያ ምን እንደምትሆን አላውቅም። አንዳንዴ መጨረሻዋን ራሱ ወይኔ አምላኬ ሆይ በቃ መጨረሻዋን ማየት እፈልጋለሁ። የምር የሀገሬ መጨረሻ ማየት ነው የምፈልገው። በጣም በሚያሳዝን ሁኔታ ህዝብ እየተሰቃየ ነው። በተለያየ ወገኖቻችን ሰርቶ መኖር አልቻሉም። ማርያምን አማራ በነገራችን ላይ ሰርቶ መቀየር የሚችል ማህበረሰብ ነው። አርሶ አደር ነው። በቃ በብዙ ነገሮች ራሱን የሚያወጣ ማህበረሰብ ነው። ነገር ግን እንደዛ ስለሆነ ያው አልተወደደም። እንግዲህ ምን እንደሚሻለን ይህን እንግዲህ እግዚአብሔር ይወቀው ነው የምለው። ከዛ ባሻገር ግን ውዶች በተረፈ እንግዲህ ያለው ነገር ይሄ ነው። ስለዚህ እናንተ ምን ሀሳብ ትሰጣላችሁ? በእነዚህ አይነት ነገር ምን ሀሳብ አላችሁ ብዬ ተስፋ አድርጋለሁ ማለት ነው። እና ያው እንግዲህ ያለው ነገር ይሄ ነው። በተረፈ ግን እንግዲህ በያላችሁበት የዓለም ዳርቻ ሰላማችሁ ብዛ። ያው መጪው አዲስ ዓመት እንግዲህ አዲሱን ዓመት እንግዲህ ምን እንዴት እንደምንቀበለው ምን እንደምናደርገው እንግዲህ እግዚአብሔር ይወቀው። እንደምታዩት ሀገራችን ላይ ያው ከባድ ነው። ፈጣሪ አንገታችን ቀና የምናረግበት ይስጠን። በቃ ያለው ይሄ ነው። እኔ ሌላ ምንም የምለው ነገር የለም። በተረፈ ግን ሰላማችሁ ብዝት ትርፍርፍ ይበልልን። ስለነበረን ጊዜ እጅግ በጣም እናመሰግናለን። ያው ቻናሉን ከወደዳችሁ subscribe ታድርጉ። ያው subscribe አልጠላም፣ ግን እናንተ አትፈልጉም ማለት ነው። እኔ subscribe ማለት ለማንኛውም ያው ይሄ ነው ያለው ነገር ማለት ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። እናመሰግናለን ስለ ሁሉም ነገር። ያለው ነገር ይሄ ነው። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ገልቦቼ ትላላችሁ አይዋ እና ሰላማችሁ ይብዛልኝ ውዶችዬ።